ጤና ይስጥልን፣ እንዴት አላችሁ? የስጋችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስዮስ የተባለው ቻናላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው economics freshman course የ unit 4 ወይም chapter 4 the theorem of production and cost ን part 3 ን የዚህ chapter 4 የመጨረሻውን ክፍል ይዘንላችሁ መጥተናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ይሄ ቻናል ከ elementary እስከ ዩኒቨርሲቲ ተማሪዎች የሚጠቅም የሚያግዝ ስለሆነ share እንድታደርጉ በዚሁ መልእክታችን እያስተላለፍን ወደ ዋናው ትምህርታችን እንሄዳለን። ዛሬ የምንመለከተው ምን ይለናል? Chapter ኡ ላይ subtitle የምንመለከተው total, average, marginal cost of the short run ይለናል። ከዚህ በፊት ስንመለከት የነበረው part two ላይ አይታችሁ ከሆነ ስለ total, average, marginal cost እያለን አውርተን ነበር አይደል? የመጀመሪያው እንትን ላይ ማለት ነው፣ የመጀመሪያው ቪዲዮ ላይ ማለት ነው። ምንድነው ያየነው? የዛ ጊዜ ስለ production ነበር ያየነው። Total production፣ average production፣ marginal production እያለን አንስተን ነበረ። በዛ ጊዜ ምንድን ነው ያለው? Total production በሚሆንበት ጊዜ ምን ያህል input ለ total production ምን ብሏል input አስገብቷል የሚል ነው calculate እያደረግን የነበረው። ሁለተኛው point ደግሞ average production ደግሞ የምንለው ምንድነው? የወጣውን total quantity ምርትን ለ labor number of labor ስናካፍል ነበር ያገኘነው የነበረው። ደግሞ marginal cost ን ስንፈልግ የነበረው ደግሞ one additional output ወይም product ለማምረት ያስገባነውን input ምን እያደረግን ነበር? Calculate እያደረግን ነበር አይደል? Marginal cost marginal production ስንል። አሁን ደግሞ እዚህ ጋር የምንመለከተው ያንን በምንድን ነው? በ production ነበረ። Total production፣ average production፣ marginal production እያለን ነበር ስናነሳ የነበረው። አሁን ግን የዛ total የተመረተው ነው average የተመረተውን እና marginal cost ያለውን ነገር በ cost አንጻር ምን ይመስላል ስንል total cost፣ average cost and marginal cost የሚል ሀሳብ መጣ። ስለዚህ short run ላይ ደግሞ ስናስብ ሁለት ነገሮችን ግንዛቤ ውስጥ ማስገባት አለብን ብለናል አይደል? Short run ብለን የምንጠራው ምንድን ነው ብለናል? አንደኛው input ኣችንን ለምሳሌ ምን ብለናል? ባለፈው ምርትን ለማምረት ምን ብለናል? Input ብለን የምንጠራቸው labor፣ capital፣ land እና entrepreneurship አንስተን ነበር አይደል? ስለዚህ ለምሳሌ እዚህ ጋር short run ብለን የምንጠራው ከነዚህ ከአራቱ list ካደረግናቸው ውስጥ አንዷ ምን ሆኑ አንዷ at least ነው የሚለን፣ at least አንዱ fixed ሆኖ ሌላው variable የሚሆን ከሆነ short run ያስብለዋል ይለናል። ስለዚህ እኛ ሁለት point ኦቹን እዚህ ጋር ነው እያወራን ያለ ነው አይደል? Part one ላይም ስንመለከት ያየነውን ምንድን ነው? ምንን fixed አድርገን ምንን fixed capital ን fixed ወይንም የምናመርትበትን ምርት fixed አድርገን labor ኡን ምን እያደረግን variable አድርገን ነው። ስለዚህ በዛ ሰዓት ነው በዚህ ይሄንን mix ወይም combination of input ነው ለሆነ ምርትና cost ነው ምን እያለን የምንጠራው? Short run ብለን የምንጠራው። ይሄንን ከያዛችሁልኝ መግቢያ ወደ ውስጥ ገብተን እስኪ እንመልከት። ምን ይለናል? The cost function show the total cost produce of a given labor output. It can be described using of equation, tables, curve, mathematical. It is C f of x ይለናል። ይሄ quantity ብለን የምንጠራው ነው። ይሄ ምን ብለን የምንጠራው sorry cost of function of quantity ነው እያወራን ያለ ነው። C ደግሞ እንደምታዩት total cost ነው። Q is total output ብለን የምንጠራው ነው። ለ total output የተከፈለ ክፍያ ወይም የወጣው ወጪ ብለን ነው እዚህ ጋር calculate የምናደርገው ማለት ነው። Okay፣ እዚህ ላይ ምንድን ነው እያለን ያለ? የመጀመሪያው total cost ን እናወራለን። Total cost ን short line ስንመጣ ምን ብለናል? Total cost is broken down into two component ኦች አሉት። ሁለት component ኦች አሉ አይደል? አንደኛው fixed እና ምን ብለናል? Variable ብለናል። ስለዚህ እዚህ ላይ ምንድነው ማለት ነው? Total ን ስናነሳ የማንና የማንን አንድ ላይ ደምረን ነው የምናገኘው ማለት ነው። የ total fixed cost ብለን የምንጠራው የካፒታሉ እና በተጨማሪም total variable cost ደግሞ የምን variable cost ብለን የምንጠራው የ labor ን። Okay፣ ይችን በዛው እንድትይዙልኝ ነው የነገርኳችሁ የሚሄደው ማለት። ስለዚህ total cost ብለን የምንጠራው total fixed cost ሲደመር total variable cost ን ስንደምራቸው አጠቃላይ cost ኣችን ምን እንደሆነ እዚህ ጋር እናገራለን ማለት ነው፣ ወይም እናውቃለን። ወደ ሁለተኛ point እንሂድ። ወደ ሁለተኛ point ስንሄድ fixed cost ብለን የምንጠራው ይሄ fixed cost ብለን የምንጠራው any time ምንድን ነው ማለት ነው? መቼም የማይለዋወጥ cost ብለን የምንጠራው ነው። ይሄ ለምሳሌ እኔ አንድ ምርት ለማምረት ፈልጌ የሆነ አዳራሽ ወይንም የሆነ ምን ተከራየሁኝ፣ ህንፃ ተከራየሁኝ። ለዛ ህንፃ ተከራይቼ ምንድን ማለት ነው ምርት አመረትኩበት። በዛ ህንፃ ውስጥ አመረትኩም አላመረትኩም ክፍያ መክፈል አላቆምም አይደል? ምንን ክራይ መክፈል አለብኝ ግዴታ። ካልሆነ ግን ምን ማድረግ አለብኝ? የማልከፍል ከሆነ ደግሞ ያንን ትቼ መውጣት አለብኝ። ሁለት option ያሉ። ስለዚህ fixed cost የምንለው ያ ነው፣ የማይለዋወጥ የምንለው ማለት ነው። ስለዚህ እዚህ ጋር ምን ያልሳቸዋል? These are cost that do not vary within the level of output። ስለዚህ Output ኣችን ጨመረም ቀነሰም ምን አይልም ማለት ነው? ምን አይልም ማለት ነው? Cost ኡ ራሱ cost ነው። ምንም ነገር የሚጨምረው የሚቀንሰው ነገር የለም። በዛው ባለበት ነው የሚሆነው። ስለዚህ ምን ይላችኋል እዚህ ጋር? They remain constant even if the output is zero። ስለዚህ output ኣችን እንኳን ዜሮ ቢሆን ምንድን ነው ማለት ነው? Fixed cost ኣችን ምንድን ማለት ነው? ዜሮ ነው እያለን ነው። ሌላው እዚህ ጋር የሚያነሳልን avoidability ላይ ስንመጣ ይህንን fixed cost ን ማስወገድ የምንችልበትን option ስንፈልግ ቅድም እንዳልኳቸው ስራውን ቢዝነሱን ዘግተን ካልወጣን በስተቀር ይሄን ሊቀርልን አይችልም ማለት ነው። ስለዚህ አመረትንም አላመረትንም ክፍያ የምንከፍለው ነገር fixed ተብሎ ይጠራል ማለት ነው። ስለዚህ የሚላችኋል a firm can only avoid fixed cost is stop the operation of entire ወይም shut down the business ይለናል። ስለዚህ ቢዝነሱን ዘግቶ እስካልወጣ ድረስ ወይንም የሚሰራው ንግድ ካላቆመ በስተቀር ይሄ አይቀርለትም። ለምሳሌ ይላችኋል እዚህ ጋር example ላይ ስንመጣ ምንድን ነው የሚያነሳልን? Salary of administration staff, expense of the building depreciation, repairing, land maintenance expense and the rent of the building use of the production። እነዚህ ሁላ ምኖች ናቸው ማለት ነው። ምን ብለን የምንጠራቸው? Fixed ብለን የምንጠራቸው። ለምሳሌ salary administration staff ላንሳላችሁ እንደ example ማለት ነው። Salary of administration staff፣ አንድ administration staff ኦች አሉ ማለት ነው። በአንድ ቢሮ ውስጥ ብለን ብናስብ ያ እዛ ቢሮ ወይም ቢዝነስ ውስጥ ምን ወይንም እዛ organization ወይ ኢንተርፕራይዝ ውስጥ ምንም የማይመረት የማይሰራ ቢሆንም ቢሰራም ባይሰራም ለነዚህ administration staff ምን ይከፈላል? ክፍያ ይከፈላል፣ salary ይከፈላል። አይሻል? ስለዚህ ይሄ point ነው ምንም ብለን የምንጠራው fixed cost ብለን የምንጠራው ወይም total fixed ስንል ደግሞ የሁሉንም ይሆናል አጠቃላይ ማለት ነው። እና ይህ point እዚህ ጋር እንዳትረሳ። ወደ ቀጣዩ ስንሄድ የምንመለከተው variable cost ነው። Variable cost ብለን የምንጠራው የሚቀያየር cost ነው ማለት ነው። ይሄ ማለት ምን መሰላችሁ? Total production ኣችን በጨመረ ቁጥር የምናወጣው cost ም በዛው እየጨመረ ይሄዳል። Total production ኣችን ምን እያለ ሄደ? በቀነሰ ቁጥር ደግሞ ምን ያደርጋል ማለት ነው? Variable cost ኣችንም በዛው ልክ እየቀነሰ ይሄዳል ማለት። ስለዚህ variable cost ብለን የምንጠራው የሚቀያየር based on ምንድን ማለት ነው? Produce some quantity of production ነው። ስለዚህ ምን some product ምን ስናደርግ ማለት ነው? ስናመርት ማለት ነው። ከመጀመሪያው ሌላ ተጨማሪ የምናመርት ከሆነ ምንድን ማለት ነው? ይሄ ይለዋወጣል። ስለዚህ variable cost የሚለው ለዛ ነው። Variable ማለት የሚቀያየር የሚለዋወጥ fixed ያልሆነ ማለት ነው። ምን ይለናል definition ኑ ላይ? Definition ኑ ላይ ስንመለከት ምንድን ነው የሚያነሳልን? These are cost that directly vary with the level of output። አይ ስለዚህ ከ output ኣችን ጋር አብሮ ምን ያደርጋል? Vary ያደርጋል ማለት ነው። እንደምን አይደለም ማለት ነው። እዚህ ጋር እንደምናየው ምንድን ነው ማለት ነው? Vary not vary አያደርግም ነው የሚለን አይደል? እዚህ ጋር ስትመጡ ግን vary ያደርጋል output። ለምን? If the firm of produce zero of output, vary cost are zero ይለናል። ስለዚህ ምንድን ነው ማለት ነው? Production ኣችን ዜሮ ከሆነ variable cost ኣችንም ዜሮ ነው የሚሆነው። ለምን? ምንም ካልተመረተ ምንም ወጪ የለም ማለት። ምርት የተመረተ ከሆነ ደግሞ ምን እናደርጋለን? ምርት የተመረተ ከሆነ በዛ ምርት ደግሞ እየጨመረ ከሄደ ያን ስለዚህ ያን point ነው የሚለው። ለምሳሌ example እናንሳ። Example ስናነሳ ይላችኋል cost of raw material, the cost of direct labors, production worker, running of expense like fuel, waters and electricity ይለናል። እዚህ ጋር ምንድን ነው ማለት ነው? ምርቶችን እያመረታችሁ በሄዳችሁ ቁጥር ምርትን እያመረታችሁ በሄዳችሁ ቁጥር ብዙ ምርት እያመረታችሁ ለምሳሌ ከ10 ወደ 20፣ ከ20 ከ30፣ ከ30 ወደ 100፣ ከ100 ወደ 1000 እያለ በሄደ ቁጥር የምናስገባው raw material እየጨመረ ይሄዳል። እንደገና የመብራት ፍጆታችን ይጨምራል። የሰራተኛችን ቁጥር እየጨመረ ይሄዳል። አየሽ የ water የምንጠቀምበት እየጨመረ ይሄዳል። Fuel ኣችን አብሮ እየጨመረ ይሄዳል። ለምን? ብዙ distance ኪሎ ሜትር የምንጓዝ ከሆነ በያዝነው ንብረት ምን ስለሚያደርግ ያ ነዳጅ ዋጋ ስላለው ያ ዋጋ ስለሚያስጨምረን በዛ አይነት መልኩ ምን እንለዋለን ማለት ነው። ይሄ variable cost ይሆናል ማለት ነው። ስለዚህ እነዚህ ሶስት cost ኦች አሉ። Total cost፣ fixed cost and variable cost ብለን የምንጠራቸው በዛ አይነት መልኩ በደንብ አድርጋችሁ የያዙልኝ። Okay፣ ይህን ከያዛችሁልኝ ወደ ቀጣዩ point እንሄዳለን። ወደ ቀጣዩ ስንመለከት አሁን ከላይ ያለው ጀነራል ሀሳቡን ነው እያነሳ ነው። አሁን ደግሞ የምንመለከተው ጀነራል ሀሳቡን በ graph መልኩ ቢገለጽ ምን አይነት ምስል ያሳየናል፣ ምን አይነት graph ያሳየናል የሚለውን ደግሞ ስንመለከት የሚከተለውን እንመለከታለን። የመጀመሪያው ምንድን ነው የሚላችሁ? Total fixed cost። Total fixed cost። ይሄን እዚህ ጋር መለስ ልበልና ከይቅርታ ጋር አንድ point እዚህ ጋር ምን ልበላችሁ ላስረዳችሁ። እዚህ ጋር jump ያረኳት ይሄኛውን ምን ብለን የምንጠራው ብለናል። ይሄ total cost produce የምናደርገውን ምን ብለናል? የሚገለጸው ወይም የሚቀመጠው በምንድን ነው ብለናል? በ equation፣ በ mathematical equation ልንገልጸው እንችላለን፣ በ table ልንገልጸው እንችላለን፣ በ curve ልንገልጸው እንችላለን። ልክ ማንን እንደገለጽ ነው ማለት total production፣ total average production፣ marginal production እያለን በ table እያስቀመጥን፣ table ኡን ደግሞ በምን እያስቀመጥን፣ በ curve እያስቀመጥን፣ እንደገና እንደዚህ እያደረግን ያስቀመጥናቸው በ equation table and curve ብለን የምናስቀምጣቸው እነዚህ በእንደዚህ አይነት መልኩ ነው ምን የምናደርጋቸው ማለት ነው። እነዚህን የምንገልጻቸው እና ይሄን በምን መልኩ እናስቀምጠዋለን የሚለውን ስመጣ ግራፉን ሳስቀምጠው እዚህ ጋር አሁን እያወራሁላችሁ ያለው ይቺ curve ነች አይደል? ስለዚህ በ curve ሲቀመጥ እነዚህ ሶስቱ total cost፣ fixed cost፣ variable cost ምን ይመስላሉ፣ አንዱ ከአንዱ ጋር በምን ይለያያል የሚለውን ነገር ስመጣ ይሄን ነው የምንመለከተው ማለት ነው። Okay፣ ምን ይላችኋል እዚህ ጋር? Total fixed cost ላይ ስንመጣ ምንድነው የሚመስለው? Shape ኡን ስንመለከተው total fixed cost ምንለው curves straight line parallel to the output cost ይለናል። The output the axis ይለናል። ለምሳሌ picture ሯን ለመሳል ልሞክር የዚችን ማለት ነው። ስለዚህ ምን አለ ማለት ነው? ይሄ quantity ወይም output አለ ብዬ ባስብ እዚህ ጋር ደግሞ cost አለ ማለት ነው። ስለዚህ ይሄ እዚህ ጋር cost አለ። ስለዚህ ይሄ cost ምንድነው? Total cost ብለን የምንጠራው ማለት ነው። ስለዚህ ይሄ እዚህ ጋር cost ካለ የዚህ ግራፍ ምንድነው የሚሆነው ማለት ነው? Fixed ነው የሚሆነው፣ parallel to the quantity ይላል። ስለዚህ fixed cost ኣችን ከዚህ ተነስታ ወደዚህ ትሄዳለች ማለት ነው። ስለዚህ ይቺ ምንድነው ማለት ነው? Total fixed cost ብለን የምንጠራት በምንድን ነው የምትገለጸው ማለት ነው? በዛ አይነት ግራፍ ነው የምትገለጸው። ስለዚህ ይሄ ነው። ስለዚህ parallel to the x axis ወይንም the output of quantity ብሎ እዚህ ጋር የሚያሳየልን ይሄና ይሄ parallel አይደሉ? ስለዚህ ይሄ point ነው የሚያነሳልን ማለት ነው። Reason ኑ ለምንድን ነው እንደዚህ የሆነበት ስንል this because fixed cost of do not change regardless of the level of output produce as long as the firm is operate አይሷል። ስለዚህ ምንድን ነው ማለት ነው? ይሄ organization፣ ይሄ ቢዝነስ ወይም ይሄ ድርጅት ወይም ይሄ firm፣ ይሄ ነጋዴ ምንድን ነው የሚያደርገው ማለት ነው? ምርትም አመረተም አላመረተም ምንድን ማለት ነው? ይሄንን fixed cost ከመክፈል ምንም የሚድንበት ሁኔታ የለም። ዘግቶ ካልወጣ ብለናል አይደል? ቅድም ስናነሳ የነበረው። ስለዚህ total fixed cost ብለን የምንጠራው ይሄ ነው ማለት ነው። እና ይሄው ከዚህ ነው የሚነሳው። Fixed cost ኡ ከዚህ ተነስታል parallel ነው። ስለዚህ እዚህ ጋር ዜሮ ምርት የለም፣ ምንም ምርት የለም ብንል ወዴት ነው የሚወስደው ማለት total fixed ኡ ነው የሚሆነው ማለት ነው። ምንም ምርት ከሌለ ምንድን ነው ማለት ነው? Total cost ኣችን ምንድን የሚሆነው ማለት ነው? ከ total ምን ጋር ነው እኩል የሚሆነው ማለት ነው? ከ total fixed cost ጋር እኩል የሚሆነው። ምንም ምርት ባልተመረተበት ጊዜ total cost ኣችን ምንድን ነው የሚሆነው ማለት total fixed cost ጋር እኩል ይሆናል ማለት ነው። Total cost ኣችን ከ total fixed cost ጋር እኩል ለሚሆነው ምንም ባልተመረተበት። ይችን በጣም ወሳኝ key የሆነች point ነች። Okay፣ ይሄን ነገር እዚህ ጋር እንይዛለን። አሁን ደግሞ ወደ ሁለተኛ point እንምጣ። Total variable cost። Total variable cost ብለን የምንጠራው ደግሞ ምን ብለናል? ግራፉ ወዴት ነው የሚሄደው ማለት ነው? Quantity በጨመረ ቁጥር number of employee ይጨምራል አይደል? Quantity ይሄ number of employee በጨመረ ቁጥር ምን ይመጣል ማለት ነው? ምርት እየጨመረ ይሄዳል። ምርት እየጨመረ ከሄደ ደግሞ ምን ይመጣል ማለት ነው? Total variable cost ኣችንን በዛው እየጨመረ ይሄዳል። ይሄን ነገር በደንብ አድርጋችሁ ያዙልኝ። ምርት በጨመረ ቁጥር number of labor እየጨመረ ነው ማለት ነው። Number of labors በቀነሰ ቁጥር ደግሞ ምን እያደርጋል ማለት ምርቱ እየቀነሰ ይሄዳል። ስለዚህ ከዚህ ላይ የምናስበው ምን መሰላችሁ? ከ cost አንጻር ነው የምናየዘው እንጂ ከ product አንጻር አይደለም። Product ብዙ ካለ ያው የአንድ ሳንቲም ገጽታ ስለሆኑ ነው እንደዚህ ሁለቱን እያወራሁላችሁ ያለው። ምንና ምርት፣ ምርትና cost የማይነጣጠሉ ናቸው። ብዙ ምርት ካለ ብዙ cost አለ። ትንሽ ምርት ካለ ትንሽ cost አለ። አይሳር። ስለዚህ point እዚህ ጋር እንዳረሳ። Total variable cost ብለን የምንጠራው curve ኡን ስንመለከተው shape ኡም ይላችኋል። The total variable cost curves has inverse of S shape ይለናል። የዚህ የ S shape inverse ነው እያላችሁ ነው። አሁን ምን መሰላችሁ? S ን እንደዚህ ብስላት የዚህ inverse ብትሉት ምንድነው ማለት ነው? ይገለበጣል ማለት ነው። ስለዚህ ይሄንን ምን ታደርጉታላችሁ ማለት ነው? ይችን ወደዚህ አድርጋችሁ ብገለብጧት ማለት ነው። ስለዚህ ግራፉ ምንድነው የሚሆነው ማለት ነው? እንደዚህ አይነት shape አለው እያለን ማለት ነው። ትንሽ እንትን ብላብኛለች። ግራፉ ምንድነው የሚሆነው ማለት ነው? እንደዚህ ትሆናለች ማለት ነው። ስለዚህ የ S shape ዋ inverse ሆና ይችኛዋ ወደታች ትሆንና ምንድነው የሚሆነው ማለት ነው? እንደዚህ ይሆናል ማለት ነው። You see፣ እንደዚህ አይነት ባህሪ ያሳያል እያለኝ ነው። ስለዚህ ምንድነው ወደ ላይ ያድግና የሚያድግበትን መጠን ምን ያደርጋል? እየቀነሰ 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 ይሄድና የሚያድግበት እያደገ ነው። ነገር ግን ከዚህ ካደገበት መጠን ግን ይሄኛው ምን እያደረገ ይሄዳል? እየቀነሰ ሄድና መጨረሻ ላይ እያደገ እያደገ የሚሄድበት ሁኔታ። ስለዚህ S shape አለው የሚለን በእንደዚህ አይነት መልኩ ነው። ይሄን ግራፉ ላይ ስንመለከት የበለጠ ግልጽ ነው። አሁን ይሄንን roughly ላሳያችሁ ብዬ ነው። Okay፣ ስለዚህ ይሄን roughly ላሳያችሁ ነው። በየትኛዋ ነው ግራፍ እያሳያችሁ ያሉት? በዚችኛዋ ግራፍ ማለት ነው። እና ይሄን ነገር አሁን ምን ይላችኋል እዚህ ጋር? This shape directly reflect the law of variable proportion diminish return production ይለናል። ይሄን በደንብ አድርጋችሁ አስተውሉልኝ። ይሄን the law of variable proportion ከዚህ በፊት አይተው ነበር። ይሄንን simply እዛ part two ላይ ገብታችሁ ማየት ትችላላችሁ። የዚህ simply ለመረዳት ሀሳቡ ምን መሰላችሁ? The law variable proportion ብለን የምንጠራው the number of labor እየጨመረን በሄደን ቁጥር የምናመርተው ምርት ምን እያደረገ ሲሄድ ማለት ነው?
እየጨመረ እየጨመረ ሄድና መጨረሻ ላይ ምን የሚያደርግበት ማለት ነው? Decline የሚያደርግበት ነው ማለት ነው። ምኑ ማለት ነው? Productivity ያችን ምን እያደረገ እየቀነሰ የሚሄድበት ነው። ስለዚህ እዚህ ጋር የ number of labor cost እያወጣን ምንድን ነው ምርታችን ላይ ግን እየቀነሰ ነው የሚሄደው። ስለዚህ ያን proportion የምናይበት ምን ይባላል? Law variable proportion ተብሎ ይጠራል። ስለዚህ ይሄን ምን ይባላል ማለት ነው? The law of diminish return ተብሎ ይጠራል። The law of diminish return ተብሎ ይጠራል። ስለዚህ ይሄንንም ስትመለከቱ ከ cost አንጻር ስትመለከቱት ምንድነው የሚሆነው ማለት ነው? Scale return የሚባል አለ። ሶስት አይነት scale return ኖች አሉ ከዚህ ጋር ተያይዞ። አንደኛው scale rate ብለን የምንጠራው ምን የሚያደርግበት increase scale ብለን የምንጠራው አለን። የመጀመሪያው increasing ነው scale ብለን የምንጠራው። ሁለተኛው ደግሞ ምን ብለን የምንጠራው ማለት ነው? ይሄ ሁለተኛው ምን የሚያደርግበት ማለት ነው? At maximum level ላይ የሚደርስበት ምንድን ነው ማለት ነው? Scale የምንለው አለ። መጨረሻ ላይ decline የሚያደርግበት ሶስት ነገሮች ናቸው ያሉት። አሁን ከዛ አንጻር የመጀመሪያውን ስንመለከት የሚላችኋል at initial stage of production as more variable factors labor is productivity tend to increasing ይላል። Due to what? The specification እየጨመረ ይሄዳል። Then means that total variable cost is increasing at decreasing rate ይለናል። ስለዚህ ምንድነው ማለት ነው? የ productivity ያችን trend ኡ ወይንም ዝንባሌው እየጨመረ ነው የሚሄደው። ይሄ ደግሞ due to specification የሆነና ይሄ ማለት ነው ይላችኋል total variable cost ኣችን increasing እያደረገ ነው የሚሄደው። Total variable cost ኣችን increasing እያደረገ ነው። ምን እያደረገ በሄደበት time? Decreasing of rate of product በሆነበት time ማለት ነው። ስለዚህ ምንድነው total variable cost ኣችን የምናወጣበት increasing ባረገበት time decreasing ያደረገ ነው productivity። አዩ ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። ለዛ ነው የ productivity increasing እየጨመረ ነው የሚሄደው። ነገር ግን የሚጨምርበት መጠን ምንድነው ያነሰ ነው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ሁለተኛው እዚህ ጋር optimal combination ነው። ይሄ optimal combination ደግሞ የሁለቱን ጥምርታ ይሄ ማለት ምንድነው? የሁለቱ ጥምርታ የምንለው ለዛ ምርት ለማምረት የምንጠቀምበት variable cost ብለን የምንጠራው input labor እና fixed cost ብለን የምንጠራው ደግሞ ካፒታል ብለን የምንጠራው ማለት። ስለዚህ ሁለቱ ምን የሚሆንበት at maximum የሚደርስበትን point ብለን ማሰብ እንችላለን። ይሄንን ሚለናቸዋል እዚኛው ላይ ሳነሳ it is continuous until the optimal combination of fixed and variable factor is reach ይለናል። አይ ስለዚህ ይሄን ምንድነው ማለት ነው? Total variable cost ኣችን ምን የሚያደርግበት ማለት ነው? Total variable cost ኣችን የሚደርስበትን point። Okay። ስለዚህ እነዚህን point ኦች እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ። እዚህ ጋር እንደሚያነሳልን ምንድነው እያለን ያለው? The combination of fixed and the variables factor is reach ይለናል። ስለዚህ maximum የሚደርስበት ነው። ከዛ maximum ከደረሰ በኋላ ምን ይሆናል? ይሄ beyond optimal ማለት ይሄ ነው። ቅድም ያልኳችሁ the law variable proportion ወይም ምን ብለን the law of diminish return ብለን የምንጠራው እዚህ ጋር ነው የሚመጣው። ከዛ በኋላ ይሄ initial ኡ ላይ እየጨመረ ይሄዳል። ከዛ maximum ኡ ላይ እየደረሰ ይሄዳል። Maximum ኡ ከደረሰ በኋላ ምን ያደርጋል? Decline ያደርጋል። አይ ስለዚህ ይሄን point እዚህ ጋር እንይዛለን። ይላችኋል Beyond this, the point of the increasing of the quantity of variable factor that combined with the fixed factor, the production of the variable factors decline, diminish return. Consequently, the total variable cost increasing at increasing rate, more variable input needed to produce each additional unit of output ይለናል። አይሳር ስለዚህ ምንድነው ማለት ነው? ሌላ ምርት ለማምረት ሌላ ተጨማሪ ምርት ለማምረት ምን የምናደርግበት number of labor እንጨምራለን። ግን ምርቱ ምን እያደረገ ነው የሚሄደው? Decline እያደረገ ነው የሚሄደው። You see ይችን ነው መያዝ ያለባችሁ። ስለዚህ ምንም productivity variable ኣችን factor ኣችን ምንድን ያደረገው decline እያደረገ ነው የሚሄደው። ለምን ከ maximum በኋላ ምን እያደረገ ነው የሚሄደው? Total cost ኣችን ካወጣንበት ምንድነው የሁለቱ fixed capital እና variable input ኣችንን አስገብተን maximum level ከደረሰ በኋላ እና ምርት ብንል ምንድን ነው የሚሆነው ማለት ነው? Decline decline እያደረገ ነው። ምንም እንኳን number of employee ብንጨምር ወይ labor ብንጨምር ምንም እንትን አይልም ማለት ነው። የሚጨምረው ነገር የለም። የባሰ እየቀነሰ እየቀነሰ ነው የሚሄደው። ስለዚህ ይሄ characteristics of total variable cost ብለን የምንጠራው ይሄ ነው ማለት ነው። Okay፣ ቀጣዩ የምንመለከተው total cost curve ን እንመለከታለን። Total curve cost የምንለው ቅድም የሁለቱ ድምር ነው ብለናል። Total cost ብለን የምንጠራው ምን ብለናል? Total variable cost ሲደመር total fixed cost ብለናል አይደል? ሁለቱን ስንደምር አያችሁ አይደል? ስለዚህ እዚህ ጋር የምናወራው ያንን ነው ማለት። ስለዚህ curve ኡ ላይም ስንመጣ የሁለቱ ውጤት ድምር ነው የሚሆነው ሚላቸዋል። Derivation ይለና the total cost curve is obtained by vertical adding of total fixed cost and total variable cost curve at each of the level of output ይላል። ስለዚህ since ይለናል። Shape ኡ ምንድን ነው የሚሆነው ማለት ነው? የማና የማ ጥምርታ ውጤት ነው ማለት ነው።
የማና የማ ጥምርታ ውጤት ነው? የማናችን የ total fixed cost እና የ total variable cost ነው ብለናል። ስለዚህ ቅድም ለማሳየት ሞክሬያለሁ። Variable cost ብለን የምንጠራት total variable cost ኣችን በ graph ስንመለከት ምን አይነት ባህሪ ታሳያለች? እንደዚህ ያለ shape ታሳያለች ብለናል አይደል? እንደዚህ አይነት shape እንደዚህ ነው። ከ S ተነስ ከ origin ተነሳ እንደዚህ ነው። የ fixed ኣችን ደግሞ ይሄ ነው ማለት ነው። ስለዚህ total fixed ኣችን total fixed total ምን ብለን የምንጠራው total fixed cost ኣችንን ከማጋ ይሄኛው ደግሞ total variable cost ነው። Total variable cost ነው ይሄ። ስለዚህ ምንድነው ማለት ነው? ይሄና ይሄን ሁለቱ የተቆራረጠው። ስለዚህ ምንድነው total cost ብለን የምንጠራው? ይሄና ይሄን ስደምረው የዚህኛው graph ወዴት ይሄዳል ማለት ነው? Total graph ኣችን ወዴት ነው የሚሄደው ማለት ነው? ወደዚህ የ S shape ይዞ ከማን ላይ ነው የሚነሳው? ግን ከማን ነው የሚነሳው? ከ origin ነው የሚነሳው ማለት ነው። ስለዚህ ከማን origin ነው የሚነሳው? Total fixed cost ነው የሚነሳው ማለት ነው። ማን ይቺ total cost የምንለው የሁለቱ ድምር ውጤት ነው። ስለዚህ የማን shape ነው የሚይዘው ማለት ነው? Total variable cost ን ይይዛል። ለምን? ይሄ fixed ምንም የማይለዋወጥ ስለሆነ ማለት ነው። እና ይህን point እዚህ ጋር ትይዙልኛላችሁ። ስለዚህ horizontal line, the shape of the T total curve directly follow the shape of total variable cost curve ላይ የ total variable cost ን የዚህ ታችኛው total variable cost ን ነው የሚይዘው። ከዚህ ጋር ተመሳሳይ ናቸው ማለት ነው ሁለቱ። Okay፣ ስለዚህ እንደምታዩት ይሄ ከ origin የተነሳው፣ ይሄኛው ግን ከየት ነው የተነሳው? ከ total fixed cost ነው የተነሳው። ሁለቱን ስለሚደምር ማለት ነው። ከዚች እስከዚች ያለችዋን ስለደመረ ነው ከፍ ያለው ማለት ነው። Okay፣ ይህን point እዚህ ጋር እንዳረሰለ ምን ይላችኋል? Total cost also has an inverse of S shape። S shape ነው ልክ እንደማ ማለት ነው። Total variable cost ቅድም እንዳሳየኋችሁ የእሱን ነው። አሁን በእጄ ስስለው ትንሽ rough ስለሆነብኝ ነው እንጂ ከማጋ ነው ግራፉ ተመሳሳይ የሚሆነው? ከማጋ ነው? ከ total variable cost ጋር ነው ተመሳሳይ ነው። At zero output ሲሆን እንችን አሁን እዚህ ጋር ግራፉ ላይ ያሳያችኋል። At zero ሲሆን፣ at zero output, the important note that we the level of output is zero, total variable cost is also zero. This simply that zero output ስለሆነ total fixed total cost እና total fixed cost እኩል ይሆናሉ አላልንም? ቅድም አንስቼላችኋለሁ መግቢያው ላይ። ስለዚህ ምንድን ነው የሚለን? ምንም ምርት ባልተመረተበት፣ ምንም ምን በሌለበት፣ input በሌለበት ውስጥ ምንም አይመረትም ብለናል። ስለዚህ ካልተመረተ ምንድነው ዜሮ ላይ ነው የሚሆነው ማለት ነው። ዜሮ ላይ ሆነ ማለት እዚች ጋር ምንድነው የሚሆነው ማለት ነው? Total cost ኣችን እና total fixed cost ኣችን ምን ይሆናል ማለት ነው? እኩል ይሆናል ብለናል አይደል? ስለዚህ ይችን point እዚህ ጋር እንይዛለን። Okay፣ ይሄ ከያዝም ይላችኋል show figure short run total cost, total fixed cost, total variable cost, the graph of clearly show graph ላይ clearly እናየዋለን ይላል። እዚህ ጋርም ስላሳየኋችሁ በታች ደግሞ ግራፉን ስንመለከት የበለጠ ግልጽ ነው የሚላችኋል። Horizontal total fixed cost curve ነው የሚሆነው ብለናል። Inverse S shape is total variable cost ኣችን curve ኣችን start from zero ነው ብለናል። From origin ወይንም ዜሮ ማለት እዚህ ጋር ነው። እቺ zero zero ብለን የምንጠራ ማለት ነው። ይሄኛው quantity ወይም output ብንለው ማለት ነው። ስለዚህ ይሄኛው ደግሞ cost ቢሆን እንደማለት ነው እና ይህን point እዚህ ጋር እንይዛለን። ሌላው total curves, which is the total variable cost curves shift vertical upward by the constant of amount of TFS። ስለዚህ ከ TFS ላይ ነው ምን የሚደረገው ማለት ነው የሚነሳው upward። Okay፣ shift ኡ ከየት ነው ማለት ነው? Total upward by constant of amount of TFS። ስለዚህ ከእሱ ነው የሚነሳው እና እስኪ በግራፉን ደግሞ የበለጠ እንመልከተው። አሁን ይኸው እንደምትመለከቱት በደንብ አድርጋችሁ እዚህ ጋር ግራፉን ቅድም ስላሳያችሁ ያን ያህል የሚከብዳችሁ ነገር አይመስለኝም። ይኸው እንደምታዩት total fixed cost ኣችን ምንድን ነው ማለት ነው? እንደምታዩት fixed capital ነው ብለናል። ስለዚህ any number of ምንም ቢሆን ማለት ነው product ቢሆንና የምናወጣው cost ቢኖር ይሄኛው total fixed ኣችን እዛው በነበረበት ነው የሚሆነው፣ horizontal ይሆናል ብለናል አይደል? Total variable cost ኣችን ደግሞ እንደምታዩት ምንም ባልተመረተበት እዚች ጋር origin ብትኖር ኖሮ ምንም ምርት ባይኖር ምንም input የለም። ስለዚህ cost አይኖርም እንደማለት ነው። Okay፣ cost አይኖርም። ስለዚህ ምርት ወደዚህ ሲመረት ምን ይሆናል ማለት labor ይጨምራል። ስለዚህ የ labor የ input ምናምን ዋጋ ስለሚያመጣ ይሄ እዚህ ጋር የ labor cost ስላለ ምን ያመጣል ማለት ነው? ወደዚህ ምን እያደረገ ይሄዳል ማለት ነው? ግራፉ ከ origin ተነስቶ ወደዚህ ይሄዳል። ስለዚህ total variable cost ኣችን እንደዚህ ይሆናል ማለት ነው። አሁን total cost ብለን የምንጠራው ምን ብለናል? The sum of total variable cost ሲደመር total fixed cost ብለናል አይደል? ስለዚህ በምን ላይ total fixed cost ላይ ይሄን ብደምር ምንድን ነው የሚሆነው ማለት ነው? ከዚች ተነስቶ እስከዚች ያለውን ማን አረኳት ማለት ነው? Total fixed cost መጣና ያኛውን variable cost ደግሞ ወደ ላይ መጣና የሁለቱ ድምር ይሄኛውን graph ይሰጠኛል። እና እዚህ ጋር የምታዩት short run ላይ total cost፣ total fixed cost and total variable cost ኣችሁ curve ኣቸው ምን ይመስላል?
ማን ከማን በላይ አለ፣ ማን ከማን በታች አለ፣ ማን ማንን ቆርጦ ይሄዳል የሚለውን ነገር እዚህ ጋር ማየት አለባችሁ። ስለዚህ እንደምታዩት total variable cost total fixed cost ኡን ቆርጦ ይሄዳል ማለት ነው ግራፉ ላይ ስንመለከት። እና ስስሉም እንደዚህ አይነት ነገሮችን ግራፉ ስትመለከቱ እንደዚህ አይነት ግንዛቤዎችን መያዝ አለብን እና ይህን point እዚህ ጋር እንዳንረሳ። Okay፣ ሌላው የምንመለከተው important per unit cost ነው። ይሄ per unit cost ብለን የምንጠራው አንድ quantity 1 unit of ምን ማለት ነው product ባመረተን ቁጥር የምናወጣውን cost ነው እዚጋ per unit cost ብለን የምንጠራው። While ይላቸዋል እዚጋ፣ while total cost are the important ይልና per unit cost are often more crucial for short run analysis of decision making by the firm ይላል። ስለዚህ ከ total cost በተሻለ ደግሞ ማንን ይቺ average ብለን የምንጠራት ማለት። ስለዚህ ምንድነው ማለት የተመረተው ምርት ለብር እናካፍለና የምናገኘው ምርት አለ። ያ ምርት cost የዛ ምርት cost ማግኘታችን ለ decision making ኡ ለ firm ኡ ምንድነው ማለት ነው በጣም crucial ነው ይለናል ማለት ነው። More crucial ነው ማለት ነው። ከማን አንጻር ስታዩት? ከ total cost አንጻር ስትመለከቱት ይችኛዋ crucial ነች እና ይህን point እዚህ ጋር በደንብ አድርገን መያዝ ያስፈልጋል ማለት ነው። Okay፣ ያንን ካየን አሁን ደግሞ ምን እንመለከታለን ማለት ነው? Average fixed cost calculation ላይ ልንመጣ ነው ማለት ነው። Calculation ላይ ለመምጣት መያዝ ያለብን point ደግሞ እንመልከት። ምን ይላቸዋል? Average fixed cost። Average fixed cost ብለን የምንጠራው ምንድን ነው ብለናል? Average fixed cost ብለን የምንጠራው ምንድን ነው? አጠቃላይ የተመረተውን ምርት ለ quantity ስናካፍል ነው አይደል? ምን ብለን የምንጠራው? Average fixed cost የምንለው። አይ average የሚባል ስለሆነ ለተመረተው ምርት ነው የምናካፍለው አይደል? ስለዚህ cost ኡን ለማወቅ ማለት ነው። ስለዚህ ምንድነው average fixed cost አይደል የሚለው? Total እዚህ ጋር average cost ን ለማግኘት ምን እናገኛለን ማለት ነው? የ fixed cost ን ለተመረተ ምርት አጠቃላይ ምርት ምን እናደርገዋለን? እናካፍላለን። ከዛ በኋላ ነው ምንድነው የምናገኘው? Average fixed cost የምናገኘው። የዚህ average fixed cost የሚላቸው እዚህ ጋር የሚላቸው total fixed cost per unit output። አይ ስለዚህ total fixed cost አጠቃላይ ለወጣው የ fixed cost ሲካፈል ለማን ነው ማለት ነው? ለአጠቃላይ ለተመረተው ማካፈል ነው። ስለዚህ ስታካፍሉት ይህን ታገኛላችሁ። Behavior ኡ ምን ይመስላል? የዚህ ጋር characteristic ምን ይመስላል? Average fixed cost ምን ይመስላል ስንል average fixed cost curve is decline ያደርጋል ይለናል። Decline continuous as output Q is increasing ይለናል። Output is Q ነው። ስለዚህ Q increasing, this because the fixed cost is TFC is being spread over the large and the large number of unit. Graphically, the curve is approach both output horizontal axis and the cost of variable axis symmetric to the get closer but never quite touch them ይለናል። ይሄ ምን መሰላችሁ? የዚህኛውን ስትመለከቱት in general ዝም ብዬ roughly ልሳልላችሁ፣ በኋላ ግራፉን አሳያችኋለሁ የሁሉ ነው የዝን ለመያዝ እንዲያመቸን ማለት ነው። Okay፣ ስለዚህ የዚህኛው ምንድነው average fixed cost ማለት fixed cost እንደዚህ ነው ብለን ነበር አይደል? ምርት በተመረተ ጊዜ እንደት ነው የሚሆነው ነው የሚለኝ። ስለዚህ ምርት በተመረተበት ጊዜ fixed እንደዚህ የሚሆን ከሆነ ምን እያደረገ ነው የሚሄደው? The number of production እየተመረተ እየተመረተ በሄደ ቁጥር ምን እያደረገ ነው የሚሄደው ይላቸዋል። ወደ ታች ወደ ታች ወደ ታች እየወረደ ነው የሚሄደው እያለ ነው። ይሄ ማለት simply እንደዚህ ለማስተካከል ልሞክር። ምን ይላቸዋል እዚህ ጋር? ግራፉ ከላይ እንደዚህ የ fixed cost ኡ ከዚህ የሚነሳ ከሆነ ወይም ከዚህ point የሚነሳ ከሆነ fixed ኡ እዚህ ጋር ነው ያለው ነው ብለን ብናስብ ወይም ከዚህ ጋር የተነሳ ነው ብልን ምን እያደረገ ይመጣል ማለት ነው? The number of quantity በተመረተ ቁጥር ምን እያደረገ ይሄዳል ማለት ነው? ወደ ታች እየቀነሰ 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 እና ወደ quantity እየተጠጋ ይሄዳል ይለናል። ስለዚህ ነገር ግን quantity of ወይም output ን ምን አያረጋትም? Touch አያረጋትም ይላል። ስለዚህ ወደ ዜሮ እየቀረበ ነው የሚሄደው ይለናል። ለምንድን ነው ይሄ የተፈጠረው ካላችሁኝ fixed variable የዚህኛው average fixed cost ወይም fixed cost ኣችን ምንድን ነው? ተመሳሳይ ነው አይደል? ምንም አይለዋወጥም ብለናል አይደል? ለምሳሌ በ quantity ብንገልጸው የ fixed cost ኣችን 1000 ቢሆን ማለት ነው። ስለዚህ 1000 ቢሆን ለማን ነው የምታካፍሉት? ለአውትፑቱ ለፕሮዳክቱ ነው፣ ለአውትፑቱ ወይም ለምርቱ ነው እያካፈለ የምንሄደው። ስለዚህ ይሄ total cost ኡ ስለሆነ የተመረተው ምርት እየበዛ እየጨመረ በሄደ ቁጥር አንድ ሁለት ሶስት እያለ 100፣ 1000፣ 10,000፣ 100,000 እያለ በሄደ ቁጥር እየጨመረ እየጨመረ በሄደበት ጊዜ ይችኛዋ fixed cost ኣችን ወደ ዜሮ እየተጠጋች approach to what the x axis ነው የምትደርሰው። ስለዚህ x ን ቆረጣት ማለት ነካት ማለት ዜሮ ነው የሚሆነው። ስለዚህ ዜሮ መሆን አይችልም። Approach to zero ነው የሚሆነው። ስለዚህ ይቺ limit ን ስናያት፣ ስለዚህ እዚህ ጋም የሚነግረን average cost curves decline continuously as output increase፣ output ኣችን ምንም ባደረገ ቁጥር በጨመረ አየህ። ስለዚህ የ quantity አይደል እዚህ ጋር እያወራን ያለው ግራፉ።
በደንብ አድርጋችሁ ይችን point ያዙልኝ እና ይሄ ነው the number of output ኣችን እየጨመረ በሄደ ቁጥር average total fixed cost ኣችን ምንድን ነው የሚሆነው ማለት decline እያደረገ ወደ zero approach ያደርገዋል። ነገር ግን quantity of X ን ምን axis ን X axis ን ሊነካ አይችልም የሚለው point የ graphical ስናየው ይሄንን ነውና ይህን point እዚህ ጋር እንዳረሳ። Okay፣ ወደ ሁለተኛ point እንምጣ። ከዚህ ጋር ተይዞ የምናነሳው average variable cost ነው የምንመጣው። ከላይ ያለ ነው average fixed cost ነው። ይሄ fixed ነው የላይኛው፣ የታችኛው ግን average variable cost ነው። ይሄ ደግሞ average variable cost ብለን የምንጠራው ምን ብለን የምንጠራው ማለት ነው? ይሄ ያስገባነው input ኣችን ባስገባነው labor ልክ ምርት ምን እያደረገ ነው የሚሄደው ማለት ነው? እየጨመረ ነው የሚሄደው ብለናል። ይሄ ተለዋዋጭ ነው። ስለዚህ number of input ኣችን labor ኣችን በጨመረ ቁጥር output ኣችን ይጨምራል። ስለዚህ ሁለቱም እያደገ እያደገ ነው የሚሄድ ባህሪ ያለው ይሄኛው። እንደውም ይላችኋል እዚህ ጋር average variable cost is የ total variable cost per unit ምንድነው output ነው። አይሰራ ሁለቱም በ output ነው ልዩነታቸው። ይሄኛው ምንድነው ማለት ነው? ይሄኛው ሁለቱ directly proportional ማለት እንችላለን። ለምን directly proportional ስለ አንዱ ሲጨምር cost ኣችን total variable cost ኣችን እየጨመረ በሄደ ቁጥር ምርታችንም እየጨመረ ይሄዳል። ነገር ግን የሚጨምርበት መጠን ግን ይለያያል። ነገር ግን ይሄን point መያዝ አለብን። ስለዚህ total variable cost per unit of the output ይለናል። ስለዚህ calculation ኣችን ምንድነው? Average variable cost እኩል ነው total variable cost ን ለ quantity ነው የምናካፍለው። ስለዚህ ይሄ ግራፉን የቅድሙ ግራፍ ማየት ትችላላችሁ። ይሄን አሳያችኋለሁ ግራፉን። Behavior ኡ ምንድን ነው? Average variable cost curve is typically U shape ነው የሚሆነው ይለናል። ስለዚህ U shape ነው። The reflects of the law of variable proportion initially decrease, reach of the minimum and then start to increasing ይለናል። ይሄ ምን መሰላችሁ? እዚህ ጋር ስንመጣ የምንመለከተው የዚህኛውን ለማየት ብንመለክል ብናይ በተናጠል በኋላ ሁሉንም በአንድ ላይ ያሳያችኋለሁ። የዚህ ሀሳብ ምን መሰላችሁ? ይሄ የ average variable cost ብንለው መጀመሪያ ምን እያደረገ ይሄዳል ማለት ነው? Decline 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 እያደረገና minimum ላይ ይደርስና ከፍ ይላል፣ ወደ ላይ ከፍ እያለ ይሄዳል ይለናል። ስለዚህ ከዚች ከ starting point ምን እያደረገ ይሄዳል? Decline decline ያደረግና እስከዚች ጋር minimum point ድረስ ይደርሳል። ከዛ ምን እያደረገ ይሄዳል ማለት ነው? እየጨመረ እየጨመረ ይሄዳል። ስለዚህ ግራፉ ይሄ ነው ማለት ነው። ይሄ ነው ግራፉ። ስለዚህ የሚላችኋል ለዛ ነው ይሄ average variable cost curve is የ typical U shape ነው ያለው። እንደምታዩት U shape ነው። Reflect the law variable proportion, it is initially decrease, reaching the minimum ይደርስና ከዛ start to increasing ያደርጋል። አይ ስለዚህ እችን ግራፍ ከዚች እስከዚህ decline ያደርጋል። ከዛች ጋር minimum ይደርሳል። ከዛ ወደ ላይ ይወጣል። አግኝታችሁኛል። በዛ አይነት መልኩ ነው ይሄንን average variable cost የምንለው ይሄ ነው። Okay፣ ይሄን ካነሳን ደግሞ ሶስተኛው የመጨረሻው ምንድነው? Average total cost ነው። የ total cost ስንመጣ እንደምታዩት cost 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 ይላል አይደል? Fixed, average and total cost ይላል። ስለዚህ ሁሉንም ለማንም እናካፍለው? ለ output ለ output ወይም ለ quantity ለ quantity ለ quantity እያለ ነው እያካፈልን የምንሄደው። Okay፣ ስለዚህ ይሄን point በደንብ አድርጋችሁ ለምን ምን እያወጣን ስለሆነ price ን ነው calculate እያደረገን ያለ ነው። Average fixed cost ን calculate እናደርጋለን። እንደገና average variable cost ን፣ average total cost እያለን ስለዚህ cost cost ዋጋ ዋጋቸውን ነው እያወጣን ያለ ነው ማለት ነው። Okay፣ ይሄንን ደግሞ ስንመጣ የሚላችኋል average total cost ብለን የምንጠራው simply average cost ብለን ማለት እንችላለን። Average cost ማለት ትችላላችሁ ወይንም average total cost ማለት ትችላላችሁ። ስለዚህ definition የሚላቸዋል average cost ወይም total average cost ብለን የምንጠራው per unit output ሁሉንም ለምንድን ነው የሚካፈሉት ማለት አይታችሁ ከሆነ ለምንድን ነው የሚካፈሉት? ለ quantity ለ quantity ለ quantity ነው የሚካፈሉት። ስለዚህ calculate ስናደርገው average total cost ብለን የምንጠራው total cost ሲካፈል ለ quantity ነው። ስለዚህ equation formula ስንመጣ ቅድም ምን ብለን average cost ብለን total cost ስንል የሁለቱ ድምር ብለን የለ? Average ላይም ስትመጡ የሁለቱን average አምጥታችሁ ነው እዚህ ላይ የምትደምሩት። ይሄ ማለት ነው ቅድም ስናነሳ የነበረው total cost ን ብለናል። Total cost ብለን የምንጠራው ምንድን ብለናል ማለት ነው? Total cost ብለን የምንጠራው fixed cost እና ምን ብለናል? Fixed cost እና total cost ብለን የምንጠራው የ fixed cost ኣችን እና የማን ነው የምንደምረው ማለት ነው? Total fixed cost ኣችን እና ማንን ነው የምንደምረው? Variable cost ኣችን ነው። ሁለቱን ነው የምንደምረው። በ average ሲሆን ደግሞ average ይሄ average total cost ደግሞ ስንል average total cost ስንል ደግሞ ምንድነው የምናደርገው ማለት ነው? VV መጨመር ነው። ይችኛዋን V ማድረግ ነው መጨመር። ስለዚህ መደመር ነው። ነገር ግን እዚህ ጋር እንደምታዩት በ quantity የተካፈለበት ምክንያት ለዛ ነው። ስለዚህ የሚላችኋል እዚህ ጋር equivalent AC ስንል KV። ስለዚህ ይሄ total cost የምናደርገው ከሆነ ይችኛዋ ለማን ነው የምትሆነው? Average እዚች ጋር average fixed cost እንላለን። እዚች ጋር ደግሞ A ን እንጨምርባትና average variable cost ይሆናል ማለት። ስለዚህ ይህን point እዚህ ጋር እንዳረሳ ይህንን ለ quantity ለ quantity ነው የሚካፈለው ለሁለቱ እንደምታዩት ምን ይሆናል ማለት ነው? ይሄ cost ኣችን ምንድን ነው የሚሆን ማለት ነው? Average total cost total variable cost ሲደመር fixed cost ሊካፈል ለ Q ነው። ስለዚህ ይሄኛውን ለ Q ብታካፍሉት ይሄ ይመጣል። ይሄኛው ደግሞ ለ Q ብታካፍሉት ይሄ ይመጣል። ይሄ ደግሞ ማለት average variable cost ነው። ይሄ ደግሞ average fixed cost ነው። ስለዚህ ምንድን ነው cost ስንል ምን ብለን ነው የምናደርገው ብለናል። ከዚህ በፊት total cost ሳይመጣ cost ን ስናነሳ ምን ብለናል? ሁለቱ cost ኦች ነው የሚመጡት ብለናል አይደል? Fixed cost እና ማና ማናቸው ያሉት fixed cost እና ሁለተኛው ደግሞ variable cost ነው። Cost ዝም ብለን ስናነሳ total cost ሲሆን ደግሞ የሁለቱ average average እያደረግን እንወስዳለን እና ይህን point እዛ ጋር እንዳረሳ። Graph representation ላይ ስንመጣ total average cost ላይ ስንመጣ average total cost ላይ ስንመጣ curve can be also derive by vertical summing of average variable cost ሲደመር average fixed cost curve ን የሁለቱ ውጤት U shape ን ይሰጠናል ይላልና ግራፉ ላይ ስንመለከት ያን ነው ማለት ነው። በዚህ አይነት መልኩ ትረዱልኛላችሁ። አሁን ወዴት እንደምነው የምንሄደው? ወደ marginal cost እንሄዳለን። Marginal cost ብለን የምንጠራው ምንድን ነው? Marginal cost ብለን የምንጠራው some additional ወይም one additional unit of product በምናመርትበት ጊዜ የምናወጣው cost ምን ያህል ነው የሚለውን ስንል marginal cost የሚባለው ሀሳብ ይመጣል ማለት ነው። ስለዚህ ይችን point እዚህ ጋር እንዳትረሱ። ስለዚህ marginal cost የምንለው አንድን ተጨማሪ ምርት ለማምረት የከፈልነው ወይም ያወጣነው ምንድነው cost ወይም ክፍያ ወይንም ምንድነው ማለት ነው expenditure ብለን የምንጠራው ነው። ስለዚህ ይሄን ነገር እንዳትረሳ። Marginal cost define as the additional cost that firms incurs to the produce one extra unit of output ይላቸዋል። አይቷል። ስለዚህ ምንድነው አንድ extra unit of produce ለማድረግ የከፈለውን ክፍያ ወይም expend ያደረገ ነው። In other word, the change in total cost which the result from the unit of changes in output. Graphically, marginal cost is the slope of the total cost function ይለናል። ስለዚህ ምንድነው marginal cost ሁልጊዜ የምንሰራው የምንድነው total cost ነው። የ total cost ኡ ምንድነው maximum ላይ የሚደርስበት ሲሆን ብለናል አይደለ? የምን ላይ ስንመጣ cost ላይ ስንመለከት መጀመሪያ ላይ ቪዲዮ ላይ ያየነው ላይ ስንመለከት marginal ምን ብለን የምንጠራው ማለት ነው። ስለዚህ ይሄ marginal cost marginal product በምንመጣበት ጊዜ የዛ ላይ ያየናት point ነች ይቺ። ስለዚህ የመጀመሪያ marginal cost ለማግኘት የ total cost ኡን first derivative ነው የምሰራው ማለት። ስለዚህ first derivative respect to quantity ስናደርገው ምን እናገኛለን? Marginal cost ን እናገኛለን። ስለዚህ ይሄ marginal cost ኡን ይሄ total cost ን ስንተነትነው ቅድም ብለናል አይደል? Total cost ብለን የምንጠራው የሁለቱ cost ኦች ድምር ነው ብለናል አይደል? የ total cost የ total fixed cost እና የማን ብለናል? Total variable cost ድምር ነው። ስለዚህ የዚህን total cost የምንለው ይሄኛው ስለሆነ የዚህን derivative ይሄኛው ሙሉ አይደለ? ይችኛዋ point የማነች ማለት ነው? ከዚህ እስከዚህ ያለችው ማንን ነው የምገልጽልን ማለት ነው? ይቺ derivative አንትተን derivative ሁለቱን ብናደርጋት ይችኛዋ d ብትጠፋ ሁለቱን ይችኛዋን d ብናጠፋት ለምሳሌ እንደዚህ ሆኖ ሁለቱ derivative ይሆናሉ። Respect to what? Q ይሆናል። ስለዚህ respect to Q derivative ስናደርገው ምን ይሆናል ማለት ነው? Derivative total variable cost ይሄን ምን ይሆናል ማለት ነው? Respect to d quantity ይሆናል። ለምንድን ነው total fixed cost ን ትቶ እንደዚህ መጣው ብንል first derivative of respect to what? Fixed quantity fixed number የሚሆን ከሆነ የዛ fixed number የ fixed quantity ምን ስለሚሆን first derivative ዜሮ ስለሚሆን ነው። እዚህ ጋር እንደምታዩት ምን የሆነ ማለት ነው? Derivative total variable cost ሲካፈል ለ respect to quantity የሚለን ይችን ነገር እንዳትረሱ። ለምንድን ነው? ዜሮ ስለሚሆን first derivative of what? Total fixed cost ዜሮ ስለሚሆን። ስለዚህ የዚህኛው marginal cost የምናገኘው first derivative of total cost ን respect to quantity ስናደርግ ዜሮ ይሆናል ያለው እዚህ ጋር እንደምታዩት ይሄ ዜሮ ይሆናል የሚለው ለዛ ነው ማለት እና በዚህ መልኩ ማየት ትችላላችሁ ይላችኋል። Given inverse of S shape is total cost total variable cost curve እና marginal cost initially decreasing ይውልኝ። Marginal cost ኣችን ምን እያደረገ ነው ሄደው? Marginal cost ኣችን ምን እያደረገ ነው? Decreasing እያደረገ ይሄዳል። ከዛ ምን ይላል? Reaching the minimum ከደረሰ በኋላ ምን ይላል? Then start to rise። አያችሁ marginal cost ኣችን ምንድነው? መጀመሪያ ላይ እየቀነሰ ይሄዳል። ከዛ በኋላ ምን እያደረገ ይሄዳል? እየጨመረ ይሄዳል። ይሄ ምን እንደማን ነው የሚሄደው ካልን ቅድም ስናወራ የነበረው የማንን ነው ማለት ነው? የማንን የ total variable cost ን ስንመለከት አይደል? Total variable cost ን ወይንም average variable cost ን ስንመለከት ግራፉን አይተናል። ስለዚህ ያንን ነው እዚጋ የሚያሳየ ማለት ነው። ሌላው እዚጋ የምንመለከተው we can infer that the reason of marginal cost exhibit U shape is also the law of variable proportion። ስለዚህ the law of variable proportion ለዛ ነው ማለት ነው። ለምን ቅድም ስናነሳ የነበረው ምን የሚሆንበት ማለት the law variable proportion ብለን የምንጠራው ምንድነው? The law of diminish return ያለው። ስለዚህ the number of labors ወይንም fix ምንድነው variable input ን በጨመረን ቁጥር የምናመርተው ምርት እየቀነሰ እየቀነሰ በሄደበት ቁጥር የምናገኘው marginal ኣችን ምን ያደረገ ነው? እየወረደ ስለሚሄድ ብለናል። Approach zero ይሄዳል እያልን ቅድም ስናነሳ የነበረው ያንን point እዚህ ጋር እያነሳልን የሚሄደው እና ይህን point እዚህ ጋር እንዳረሳ። አሁን ወዴት ነው የምንሄደው? ወደ ቀጣዩ እስኪ እንሂድ። ወደ ቀጣዩ ስንመለከት ይህን picture እንመለከታለን። በደንብ አድርጋችሁ እዚህ ጋር ያዙልኝ። ምን አለ እዚህ ጋር? ይሄ ግራፉን የምትመለከቱት quantity ግራፉን አንዳንድ ጊዜ የማንረዳበት means ስላለ ይህን በደንብ ለማስረዳት ልሞክር። እንደምታዩት ይሄ quantity አለ እዚህ ጋር production ወይም output ብለን የምንጠራው፣ እዚህ ጋር ደግሞ cost አለ። እዚህ ጋር የላይኛው ጀነራል የምንጠራው cost ብለን ነው የምንጠራው ማለት ነው። ስለዚህ ይሄ cost ብለን ነው የምንጠራው ማለት ነው። ስለዚህ ይሄ cost ነው። ምን አይነት cost አለ? Average fixed cost፣ average variable cost አለ፣ total cost፣ average total cost አለ፣ marginal cost አለ። ስለዚህ ይሄ ስዕል ለማን ነው የሚያገለግለው ካላችሁ output ላይ ማን ከ marginal cost ከ quantity ጋር ያለውን relationship፣ total average cost ከ quantity ጋር ያለውን relationship፣ average variable cost ከ quantity ጋር ያለውን፣ average fixed cost ከ variable ከ quantity ጋር ያለው እያለን ነው የምናነበው። Okay፣ ስለዚህ ስንት ግራፎች አሉት ማለት ነው? እዚህ ላይ አራት ግራፎች አይደል? አራት ግራፎች። ስለዚህ እንደምታዩት አራት ግራፎቹ ምን እያደረጉ ይሄዳሉ ማለት ነው። እንደምትመለከቱት በአንድ ላይ ነው የተሳሉት ማለት። ስለዚህ ከዚህ ስዕል በደንብ የምንረዳው ነገር አለ። በደንብ አድርጋችሁ ይልል marginal ኣችን ቅድም ስናወራ ምን ብለናል? Reduce እያደረገ ይሄድና minimum ላይ ሲደርስ ምን ይላል ብለናል? ወደ ላይ እያደገ ይሄዳል ብለናል አይደል? እያደገ ይሄዳል። በተጨማሪ ማንን average variable cost ም ቅድም ተመሳሳይ ናቸው ያል እንዳልኳችሁ ማለት። ስለዚህ average variable cost ምን እያደረገ ይሄዳል? እየቀነሰ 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 ሄድና ምን ያደርጋል ማለት ነው? እዚች zero level ላይ ከደረሰ በኋላ፣ እዚች ጋር zero level ከደረሰ በኋላ ምን እያደረገ ይሄዳል? እያደገ ይሄዳል ማለት ነው። የ average total cost ን ብትሄዱ በዛ ነቱ እያደገ ይሄዳል ማለት ነው። ስለዚህ የ average variable cost ቅድም ስናወራ የነበረው quantity በጨመረ ቁጥር ምን እያደረገ ይሄዳል ማለት ነው? እየቀነሰ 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 ይሄዳል። አይ ስለዚህ fixed ዷ እንደዚህ ሆና ነበረ፣ እንደዚህ ነበር fixed የነበረው። አይ ስለዚህ የነበረው አሁን ለምሳሌ እዚህ ጋር fixed ነው ማለት ነው። እስከዚህ ድረስ ያለው fixed ነው። ነገር ግን ምን የሆነ ምርት መመረት ሲጀምር ግን ምን ማድረግ ጀመረ? ወደ ታች decline decline እያደረገ ሄደ። ለምን? ለ quantity እየተካፈለ average fixed quantity ብለን የምንጠራው average fixed quantity ምንድን ነው ብለናል? ለምን ስናካፍለው ነው ብለናል? ለ quantity እያካፈል ነው ስንሄድ ነው average fixed cost የምንለው ለ quantity ስናካፍል ነው ስላለን ይህ ነው ወደታች የወረደበት ምክንያት ማለት ነው። አሁን ደግሞ ይህን ተመልከቱ። የማንን ብትመለከቱ የ average ብትሄዱ የሁለቱ sum ነው ስላለን ወደ ላይ ከፍ ይላል። ሌላ የምትመለከቱት ምን መሰላችሁ? በደንብ አድርጋችሁ እዚህ ጋር ያዙልኝ። የማንን marginal cost ን ተመልከቷት። Marginal cost ን ስትመለከቷት ማን ላይ ነው እየቆረጠ ያለው? እዚች ጋር አለች the minimum of average variable cost ን እንደገና the minimum of total average cost ን ምን ታደርጋለች? ቆርጣ ነው የምትሄደው። ማን? Marginal cost። አየሽ አይደል? ማንን? The minimum of average variable cost እና the minimum of total average cost ን ምን እያደረገ ነው? ቆርጣ ነው የምትሄደው። ማን? Marginal cost ብለን የምንጠራት ይችን በጣም ወሳኝ ነገር ነች። ይችን ነገር እዚህ ጋር እንዳትረሱ ማለት ነው። ስለዚህ ይሄን ነገር እንዳትረሱ። ሌላው ነገር የምንመለከተው ይቺ point አለች። ስለዚህ ይቺ ምንድነች ማለት ነው? Marginal cost ምንድነው ማለት ነው? Fixed የሆነችበት ነው። ከዛ በኋላ ግን ምን እያደረገ ነው? እየቀነሰ እየቀነሰ የሄደበትን point ነው የምታሳየው ይችኛዋ point ማለት ነው። Okay፣ ከምን እስከ ምን ያለችው እዚህ ጋር እንደምታዩት እቺ Q1 ኣችን የማነች? The minimum of what? The minimum of average variable cost ነች። ይችኛዋ ደግሞ Q2 ደግሞ the minimum of average total cost ነው። Total average total cost ማለት ነው። እና እነዚህን point ኦችን እዚህ ጋር ግራፉ ላይ እንዳትረሱ። እስኪ summary ዋን እዚህ ጋር አስቀምጭላችኋለሁ እንድትይዟት። The key observation from the 4.3 graph ላይ ስንመጣ average variable cost curves reaching the minimum point at what? Q1 አሁን ያነሳናት ማለት ነው። ሁለተኛው average total cost ን ስንመጣ curve reach the minimum የት ላይ ነው? Q2 ላይ ነው። አይ ስለዚህ always greater than what? Q1። ከ Q1 ኣችን ምን የበለጠ ነው። ይሄ ማለት ከ average variable cost ምን ያደረገ ነው? የበለጠ ነው። Minimum ቢሆንም ከ average cost የበለጠ ነው። ለምን? እንደምታዩት የ average variable cost ኣችን ታች ነው። Average variable cost ደግሞ ከፍ ያለ ነው። ይሄ ከፍታው ልዩነቱ የምን መሰላችሁ? የ fixed cost ነው ማለት ነው። Okay፣ ወደ ላይ ከፍ ያለበት ነው ልዩነቱ የመጣው ማለት። ለምን? ይሄ average total cost ብለን የምንጠራው የማና የማ ድምር ብለን ስላለን የ average variable cost እና average fixed cost ድምር ስላለን ይችኛዋ shift ያደረገችው ወደ ላይ ከፍ እንድትል ያደረገችው ምንድነች ማለት ነው? Average fixed cost ድምር ስለሆነች ነው። ይሄን አይሳር ይችን point እዚህ ጋር ያዙልኝ። Okay፣ መጨረሻውን point ስንመለከት የሚላቸዋል the vertical distance between AC AVC፣ አይ distance ኧን አሁን ያሳየኋችሁ ማለት ነው። Represents the AF ነው፣ average fixed cost ነው። Assume, sorry, as output of increasing this the distance continuous decreasing because AFC always falling እያደረገ ይሄዳል ብለናል። ስለዚህ the marginal cost ኣችን curve pass through the minimum point of both average variable cost and average total cost አሁን ያልኳችሁ። ስለዚህ እነዚህ point ኦች በደንብ አድርጋችሁ ማየትና መገንዘብ ያስፈልጋል። Example እንስራ እስኪ። Example እንስራና እንጨርሳለን ማለት ነው። ከዚህ ጋር ተያይዞ ያሉትን point ኦች ምን ይላችኋል? Suppose short run cost function firm is given by ይለናል። እዚህ ጋር በደንብ ምንድነው የተሰጠን? Suppose አንድ example ነው የተሰጠን። Short run function cost የተሰጠን ይሄ ነው። Total cost ኣችን ማለት ነው። Total cost ኣችን ምንድነው? Two Q the power of three minus Q the power of two plus Q plus 10 የሚለው። ስለዚህ በዚህ በተሰጠን መሰረት የተጠየቅነው እስካሁን ድረስ ስንዘረዝራቸው የነበረችን ከዚህ ጥያቄ ላይ ማንሳት ማግኘት እንችላለን። Find the expression of total fixed cost total variable cost ይለናል። ስለዚህ ይህን ለማግኘት በጣም ቀላል ነው አይደል? ቅድም ምን ብለናል? Total fixed cost እና total variable cost ለማግኘት በ quantity ማካፈል ነው እያለን ነበር አይደል? ስለዚህ የተሰጠን ይሄ ነው። Total cost ኣችን ይሄ አለ ማለት ነው። ከ total cost ኣችን ላይ ማንን ማግኘት እንችላለን? Total fixed cost እና total variable cost ን ማግኘት እንችላለን። Total variable cost የምንለው quantity ያችን በጨመረ ቁጥር ወይም quantity በኖረበት ጊዜ ነው አይደለ? Sorry, total fixed cost ብለን የምንጠራው ምርት ምንም በሌለበት ወይንም ቢኖርም ባይኖርም fix የሚሆንበት ነው ብለናል። ስለዚህ እንደምታዩት ይሄ ባይኖር፣ እነዚህ ሶስቱ ባይኖሩ፣ እነዚህ ዜሮ ቢሆኑ እንደማለት ነው። እነዚህ ዜሮ ቢሆኑ ምን ይሆናል ማለት ነው? 10 ነው የሚሆነው። ስለዚህ total fixed cost የሚሆነው total fixed cost የምንለው ስንት ነው ማለት ነው? ይሄ 10 ነው ማለት ነው። የዚህኛው 10 ይሆናል። Total fixed cost የምንለው ምንድን ነው? አጠቃላይ ያለውን fixed cost ለ quantity ስናካፍለው ነው የሚሆነው። ስለዚህ እኛ የተጠየቅነው ምንድን ነው? Average ሲሆን ያ ነው። ይሄኛው ግን average አይደለም። ስለዚህ total fixed cost የምንለው ማን ነው? 10ን ነው። ከዛ ደግሞ total variable cost እንምጣ። Total variable cost ደግሞ ብለን የምንጠራው ምንድን ነው? እዚህ ላይ የተሰጠን total ላይ የተጀመረው። ስለዚህ ቅድም እንዳልነው total cost ማለት ምን ብለናል? Total variable cost እና total fixed cost ሲደመር ነው አላለም? ስለዚህ የሁለቱ ድምር ውጤት ስለሆነ ከዚህ ውስጥ ሁለቱም ስላሉ ማንን ማንን ወሰድኩ? መጀመሪያ total fixed cost ን ስንወስድ 10 አለን። እንደገና total variable cost ስንል ደግሞ two Q three minus two Q square plus Q ነው ማለት ነው የዚህኛው መልስ ማለት ነው። አሁን ያሰመርኩበት ይሄ ነው ማለት ነው። Okay፣ ይህን ከጨረሳችሁ derive the expression of average fixed cost፣ average variable cost፣ እንደገና ደግሞ ምን ይለናል? Average total cost and marginal cost ፈልጉ ይለናል። ከዚህ ላይ አሁን ደግሞ ይህን ፈልግ። ይህን ስትፈልጉ ምንድን ነው የምታገኙት? ከዚህኛው ላይ እዚህ ጋር 10 አግኝተን average fixed cost አይደል? ለ quantity ማካፈልና 10ን ለ quantity ስታካፍሉት ይሄን አገኛችሁ። 10 ለ quantity ስታካፍሉት እንደገና ደግሞ በተጨማሪ total variable cost ይሄ አይደለ? ይሄንን እንትን ለስንት ታካፍላላችሁ ማለት ነው? ለ Q ታካፍሉታላችሁ። ለ Q ስታካፍሉት ደግሞ ማን ታገኛላችሁ? ማን ታገኛላችሁ? Average variable cost ን ታገኛላችሁ። ከዛ average total cost ን ለማግኘት ደግሞ ይሄን እንዳለ በጠቅላላ ጠቅላላውን ለማንም ታካፍሉት? ለ Q ነው ማካፈል። አይ ስለዚህ ለ Q ለ Q ለ Q እያካፈላችሁ ነው የምትሄዱት። Okay፣ ከዛ ቀጥሎ የምንመለከተው marginal cost ነው የሚለን። ይሄ marginal cost ማለት at the maximum ይሄ total cost የተመረተበት ነው። እሱን ምን ማድረግ ነው ማለት ነው? Marginal cost ምነው the first derivative ነው የምንሰራው። The total cost ን derivative ነው የምንሰራው። Marginal cost ምንለው በዛ መሰረት ነው ይሄን የምንሰራው ማለት ነው። ከዛ እንቀጥል። Find the level of output that minimum marginal cost and average variable cost, then the find the minimum of value of marginal cost and average cost ይላል። ይሄኛው ምን መሰላችሁ? ይሄ minimum marginal cost አለ። The first derivative እናገኛለን። የማንን first derivative እናገኛለን? የ average variable cost ን first derivative እናገኛለን። አይ እነሱን ካገኛችሁ በኋላ second derivative ሰርታችሁ የምታገኙት ውጤት ደግሞ ምን ይባላል ማለት ነው? Find the minimum value marginal cost average cost የሚላችሁ ደግሞ እሱን second derivative ሰርታችሁ የምታገኙት ነው። Okay፣ እስኪ መጽሐፋችሁ ላይ የሰራላችሁን እንዴት እንደሰራ እንመልከት። አሁን በሰራሁላችሁ መሰረት ነው የሚሰራው። እንደምታዩት ይዩት። Total cost ኣችን ይሄ ነው። አግኝታችሁኛል። የ total cost ኣችን ይሄ ነው። ከዛ total fixed cost ማለት ይኸው 10 ነው። ከዚህ ላይ total cost ላይ fixed cost ን የምናገኘው ሁለቱ ድምር አለ ብለን የለ? Total fixed እና total cost ብለን የምንጠራው total fixed cost እና total variable cost አላለም። ስለዚህ የሁለቱ ድምር ስለሆነ ይሄኛው ይችኛው 10 fixed cost ስትሆን total cost ደግሞ ማን ብቻ ነው? ይሄኛው በ Q የሚገለጹት ብቻ ናቸው ማለት ነው። አሁን ደግሞ average ላይ እንምጣ። Average fixed cost፣ average variable cost፣ average total cost የሚባለውን ስንመጣ እንደምታዩት ያሉትን ለምንድን ነው የሚያካፍለው? ለ Q ለ Q ነው የሚያካፍለው። አይ ስለዚህ የ fixed cost ን 10 ነበር ለ Q አካፈለ። እዚህ ጋር ደግሞ total variable cost ደግሞ ምኖች ነበሩ? Q Q የሚባሉት እነዚህ ብቻ ነበሩ። ለ Q አካፈለ። ለ Q ሲያካፍል ይሄን አገኘ። ከዛ average total cost ን ደግሞ ለ quantity ሲያካፍል ምን አደረገኝ ማለት ነው? እንደምታዩት ሁሉንም ነው ወስዶ ነው የሚያካፍለው። አይ ሁሉንም ወስዶ ያካፍላል ለ Q። ስለዚህ ለ Q ለ Q ሲያካፍል ይሄ መጣ ማለት ነው። ከዛ marginal cost ን ብለን የምንጠራው ይሄ marginal cost ማለት ምን ብለናል? የ cost ኡን የ total cost ኡን first derivative ነው አላለም? ስለዚህ ይችን derivative ስትሰሯት ስድስት Q ትሆናለች። ይችን derivative ስትሰሯት ደግሞ negative four Q ትሆናለች። ይችን derivative ስታረጓት አንድ ትሆናለች። ይችኛዋ ደግሞ first derivative ስትሰሯት ዜሮ ስለሆነች ለዛ ነው ይሄ point የመጣልን ማለት ነው። አግኝታችኛል። ስለዚህ ይሄን first derivative ስትሰሩ ሰሩት Q ነው። ስለዚህ three Q derivative ስትሰሩ three Q square ስለሚሆን three square Q ስለሚሆን ስለዚህ ለዛ ነው እዚህ ጋር three times of two ስትሆን six ትሆናለች። በዚህ አይነት መልኩ አለቀ ማለት ነው። ስለዚህ ሁለቱ point በእንደዚህ አይነት መልኩ ይሰራል። Okay፣ አሁን የምንሰራው ነገር ምንድነው? To find the minimum value of marginal cost ነው የሚለን። አግኝታችሁኛል። ስለዚህ አሁን ምንድን ነው የምንሰራው? The minimum value of ምንድን ነው የምንሰራው? Marginal cost ን እንፈልጋለን። The minimum። ስለዚህ the minimum value of the marginal cost ስንሰራ የማንን ነው ብለናል? Marginal cost እዚህ ጋር ሰርተን የለ የዚህኛው ምን እናደርጋለን ማለት ነው? Derivative እንሰራለን። Derivative ስንሰራ ይህንን እናገኛለን። አግኝታችሁኛል። ይህን derivative ብታደርጉት ይመጣል። ይሄ አንድ ስለሆነች ዜሮ ስለምመጣ ይችን ምን ብናረጋት derivative ብታረጓት ሁለት ወደ ከስድስት ጋር ትባዛና በአንድ power ዋ ትቀንስና Q ብቻ ትሆናለች። 12 Q ይሆናል። ይሄ ደግሞ negative four Q ነው። Q ን derivative ስታደርጉት ደግሞ አራት ይመጣል። ስለዚህ ዜሮ ነው የሚሆናል አይደል? Derivative first derivative as maximum product ወይም እንደገና ደግሞ ምን ብለናል? Marginal cost ኣችን ዜሮ የሚሆንበት እያለን ስለዚህ marginal cost ኣችን ዜሮ ስለሚሆን ነው እዚህ ጋ ይሄንን ያነሳ ነው። ስለዚህ ይችን ወደዛ ስታረጓት ይችን አራት ወደዛ ብታረጓት ምን ይሆናል ማለት ነው? አራት ሲካፈል ለ12 ይሆናል። በሶስት በሶስት በአራት በአራት ብታቀልሉት አንድ ሶስተኛ ይመጣል። አንድ ሶስተኛ ስታካፍሉት ደግሞ quantity ያችን ስንት ነው የሚሆነው ማለት ነው? Marginal cost ኣችን minimum ኡ የሚሆንበት ዝቅተኛ point ያላት ቅድሙ ግራፉ ላይ ስንመለከት ስንት ነች ማለት ነው? 0.33 ትሆናለች ማለት ነው። Marginal cost ኣችን minimum የምትሆነው ነው። ይቺ ማለት ምን መሰላችሁ? በግራፉ ላይ ለማሳየት ብሞክር ግራፉ ላይ ያለውን ብሞክር ይቺ point እያለን ነው ማለት ነው። የትኛው ነው እዚህ ጋር የ marginal cost አይደል እያነሳን ያለው? ይቺኛዋን point እዚች ጋር ያለችውን point ነው እየነገረኝ ያለው ማለት ነው። አግኝታችሁኛል። ስለዚህ ይችን point ነው እዚህ ጋር እያወራልን ያለው ማለት ነው። Okay፣ ስለዚህ ይሄንን አገኘን። ከዛ በኋላ ይሄን quantity ካገኘን በኋላ ምንድነው የምናደርገው ማለት ነው? ይሄንን quantity ስላገኘን የመጀመሪያው derivative ላይ ምን እንከታለን? ይቺ quantity ስንተካ ሁሉንም cost ኡን የ marginal cost ኡን ማግኘት እንችላለን። ስለዚህ cost marginal cost ፈልጉ ስለሚል minimum value of marginal cost ፈልጉ ስለሚል ይችን ያገኘናት quantity የመጀመሪያው derivative ኣችን ላይ ምን እናደርጋታለን? Value ዋን እንከታታለን። One over three one over three ትከቱና ትደምሩታላችሁ። ይህ ስትደምሩት 0.33 ታገኛላችሁ። አያችሁ አይደል? ከዛ ምንድን የምንፈልገው to find minimum value of average variable cost ነው። የ variable cost ን ደግሞ ስንፈልግ ቅድም average variable cost ስንፈልግ ደግሞ የሰራ ነው ይችን ነው አይደል ያገኘው። ስለዚህ የዚችኛዋን ማለት ነው። ስለዚህ የችኛዋን ደግሞ ምን ታደርጋላችሁ? Very first derivative ስትሰሯት እንደምታዩት አራት Q ትሆናለች። አያችሁ አራት Q። ይችኛዋ ደግሞ ምን ትሆናለች? Negative two ትሆናለች። ስለዚህ ሁለተኛው ይሄኛው first derivative ነው የምትሰሩት ማለት ነው። ስለዚህ ይሄን derivative ስትሰሩት ይሄ ይመጣል ማለት ነው። ከዛ ምን ይሆናል ማለት ነው? ይችኛዋ ወደዛ ስትሄድ ሁለት ለአራት ስታካፍሉት አንድ ሁለተኛ ይመጣል፣ 0.5 ይሆናል ማለት ነው። ይቺ 0.5 መጣ። ከዛ ምንድን ነው የምናደርገው ማለት ነው? ይችን ማንን ማለት ነው AV the minimum የሚሆንበት ደግሞ Q ኣችን 0.5 ስለሆነ ይሄንን ማን ላይ ነው የምንተካው ማለት ነው? እዚች ላይ ማን ላይ ማለት ነው? የ average variable cost ኣችን ማግኘት እንችላለን። ማን ላይ? Two Q square ላይ ማለት ነው። Two Q square ላይ የትኛው ላይ? የዚችኛዋ ፎርሙላ ላይ Q ን እንተካለን። ስለዚህ እንደምታዩት ይሄው እዚህ ላይ Q ላይ እንተካና ይሄ 0.5 ይመጣል። ይሄ ደግሞ ማለት መሰላችሁ average variable cost አይደለ? ስለዚህ የዚህኛው ደግሞ average variable cost minimum የሚሆንበት average variable cost minimum የሚሆንበት ይችኛዋ point ነች ማለት ነው። አያችሁ ይቺ point ነው። ስለዚህ ምንድነው የሚያነሳልን ይህን point ነው እዚህ ጋ አሁን calculate አድርገን ያገኘናት። አየህ ስለዚህ the minimum value average variable cost የሚለን ይሄ ነው ማለት ነው። እና በዛ አይነት መልኩ ይችን ትሰሯታላችሁ።
Okay, አሁን ደግሞ የምንመለከተው the relation between short run production and cost curve የሚባሉትን ነገሮች እስኪ እንመልከት። ሚላችኋል suppose the firm's the cost run short run use of the labor of variable input, capital is fixed point። ስለዚህ ከመጀመሪያው ጀምሮ ስንመለከት የነበረው ምንድን ነው? ስለ አንድ variable input labor ን አነሳን። ሁለተኛው the capital fixed input ብለን አነሳን። The price of labor is wage ነው፣ W ይሆናል። Wage is constant ነው፣ ለሁሉም ሰራተኛ የሚከፈለው constant ነው፣ አይለዋወጥም። Given this the condition, we can derive the relation between marginal cost and marginal production labors እንደገና as well as relationship average variable cost ን ከ average product labor ጋር relationship ኣቸው ምን ምን እንደሆነ እናያለን። ሁለት ሁለቱን ጥንድ ጥንድ እያደረግን ማለት ነው። Okay, የመጀመሪያ marginal cost and marginal product labor ነው። ስለዚህ እነዚህን ስንወስድ እንደምታዩት marginal cost the change of total variable, the change of quantity ይለናል። ስለዚህ ይሄ የሆነበት ምክንያት ምንድን ነው ስንል change በሚኖርበት total variable cost ኣችን change ለምንድን ነው ይሄ የሆነበት ምክንያት ካልን fixed cost ኣችን ምን ስለሚያደርግ fixed cost ኣችን change ብናደርግ change ኡ ምን ስለሆነ ዜሮ ስለሚመጣ ነው። ይሄ ምን መሰላችሁ? ምን ብለናል? ከዚህ በፊት ስንመለከት የነበረው total cost ኣችን total ቅድም ስናወራ እንደነበረው ማለት ነው። Total cost ብለን የምንጠራው is equal to total average total fixed cost ሲደመር total variable cost ብለናል አይደል? Total variable cost ብለን አንስተናል አይደል? የሁለቱ ድምር ውጤት ነው ብለናል total cost ብለን የምንጠራው። ነገር ግን ይሄ total cost ብለን የምንጠራው ምንድን ነው? ለማሽነሪ ነው ብለናል። ወይም ማሽነሪ ወይም የሆነ ቤት ወይም building ሊሆን ይችላል የሚጠቀሙ። ስለዚህ ለዛ ነገር ወይም machinery capital ላልነው interest ነው የሚከፍለው። ስለዚህ ካፒታል ነው የሚሆነው ማለት capital interest ነው የሚከፍለው። ሌላው ደግሞ ለምንድን ነው ይሄ total variable cost ላይ ስንሞ ለዚህ ምንድን ነው employee ዎቹ ናቸው እየጨመሩ የሚሄዱት። ስለዚህ employee ዎቹ በጨመሩ ቁጥር ምንድን ነው የሚከፈላቸው ክፍያ ለሚከፈላቸው ክፍያዎች የሚከፈላቸው ክፍያ total cost ን ብታወሩት ምንድን ነው ማለት ነው? Wage ኡን ለማን በማን ነው የምታበዙት? Number of wage ኡን በማን ነው የምታበዙት? Number of labor ታበዙታላችሁ ማለት ነው። ስለዚህ ይህን በምታደርጉበት ጊዜ ለዚህ ምንም ክፍያ የለም ማለት ነው። Okay, total cost የሚባለው fixed ስለሆነ የሚጨምር የሚቀንስ ስላልሆነ ይሄ ዜሮ ይሆናል ማለት ነው። ስለዚህ ይሄ ሆነ ማለት total variable cost ኣችን እንደምታዩት እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት ምን ሆነ ማለት ነው? Total variable cost ኣችን WL ሆነ። እዚህ ጋር የሚያነሳለን ለዛ ነው። ስለዚህ ይችኛዋ W ነች። ስለዚህ ይችኛዋን ምን አድርጓት ማለት ነው? ይቼ W times of L ነች ማለት ነው። Okay, እሷ ሆነች ማለት ነው። ስለዚህ total variable cost is WL ሆነ። ስለዚህ አሁን ምን ሆነ ማለት ነው? በዛ ሀሳብ ስትመለከቱት marginal cost ኣችን the changing of total variable cost የ change of cost ማለት ሆነ ማለት ነው። ስለዚህ በዚህ ጊዜ ይሄኛው ምንድነው ማለት ነው? Total variable cost ነው። የዚህን average ብንሰራ የዚህን average ምን ማለት ነው? Change ኡን ማለት ነው። ይሄንን change ኡን። ስለዚህ ይሄ total variable cost አለ። ስለዚህ total variable cost ማለት the changing of what labor ሲካፈል the changing of quantity ነው የሚሆነው አይደል? ስለዚህ ምን እናደርጋለን ማለት ነው? በዚቺ በ TV ፋንታ ይቺ total variable ፋንታ ማን እናስገባለን? LW። ይችኛዋ ደግሞ እንዳለ ትሆናለች። ለማን ታካፍሉታላችሁ? ለ change of quantity ስታካፍሉት marginal cost ይሆናል ማለት ነው። ስለዚህ marginal cost ብለን የምንጠራው ምንድን ነው ማለት ነው? The change of ምንድን ነው ማለት ነው? The change of wage times of labor ሲካፈል respect change of Q ይሆናል። ይሄንን ደግሞ ስትሰሩት ወደዚህ ይመጣል ማለት ነው። ይሄንን ብታደርጉት ለምሳሌ wage ኣችን constant ስለሆነች labor ኣችንና quantity ያችን እንደዚህ ማምጣት እንችላለን። ይህን ስትወስዱ ደግሞ ከዚህ በፊት part ላይ ስንመለከት የነበረው marginal product labor ብለን የምንጠራው ምንድነው ብለናል? Change of quantity ሲካፈል ለማን ብለናል? ለ change of labor አላልነው? ለ change of W ነው ይችኛዋ change of labor ነው የሚሆነው ብለናል አይደል? Change of quantity ለማን ነው የምናካፍለው? ለ change of quantity ሲካፈል ለ change of labor ነው። ስለዚህ ይሄ ነበረ ፎርሙላው። እንደምታዩት እዚህ ጋር ተገለባብጧል ማለት ነው። Change of labor ከላይ ነው፣ change of quantity ደግሞ ከታች ነው። ስለዚህ inverse ነው፣ ይገለበጣል ማለት ነው። ስለዚህ ይሄ ከተገለበጠ ምን ይሆናል ማለት ነው? ይሄኛው የነበረውን ይሄኛው ምንድነው ማለት ነው? ይሄኛውን ምን ብላችሁ ብትወስዱት ማለት ነው። ይሄኛውን M ነው አይደል የሚሆነው። ስለዚህ M ቢሆን ይሄኛው ቢገለበጥ one ML ቢሆን ይሄኛው እንዳለ እያችሁት። ስለዚህ one over ሲገለባበጥ one over of MPL ይሆናል ማለት ነው። ስለዚህ ምን ሆነች ማለት ነው? ምን ሆነ ማለት ነው? ይሄንን በዚህ ስተኩት ይሄኛውን በዚህኛው ብተኩት one ML ሲሆን ይሄኛው marginal cost ሆነ ማለት ነው። ስለዚህ marginal cost ኣችን ምን ይሆናል ማለት ነው? ይችኛው one over ML ስለሆነች በማን ፋንታ በዚቺ ፋንታ ማንን ትተካላችሁ ማለት ነው? One over ML ትተካላችሁ። ስተኩት ምን ይሆናል ማለት ነው?
W over ML ይሆናል። ስለዚህ marginal cost ኣችን ከ marginal product labor ጋር ምንድን ማለት ነው? Inversely proportional ነው ማለት ነው። ስለዚህ marginal product labor እየጨመረ በሄደ ቁጥር marginal cost ኣችን እየቀነሰ ይሄዳል። Marginal cost ኣችን በጨመረ ቁጥር ደግሞ marginal product labor ኣችን ደግሞ ምን እያደረገ ይሄዳል? እየቀነሰ ይሄዳል። ስለዚህ ይሄ relationship ምንድን ነው ማለት ነው? Inversely relationship ነው ይለናል ማለት። ስለዚህ እንደምታዩትም እዚህ ጋር inversely relationship አላቸው ይለናል እና እነዚህ point ኦች እዚህ ጋር እንዳትረሱ። Okay፣ የመጨረሻው point ሁለተኛውን point ኦች እንመልከት። የዚህኛውም ስንመለከት average variable cost average product cost level ለሚለው ስለዚህ ይሄ ቅድም አይተነዋል። ይሄ average cost ብለን የሚጠ average variable cost የምንለው total variable cost ሲካፈል ለ quantity ነው። ስለዚህ ይሄ ደግሞ total variable cost ን ቅድም ብለናል። ምን ብለናል? Wage times of L አላልንም? ስለዚህ ምን እናደርጋለን ማለት ነው? በዚህኛው በላይኛው ፋንታ ማን እንተካለን? WL ን እንተካለን። WL ን ስንተካ ምንድን ነው የሚሆነው ማለት ነው? Labor change ያደርጋል፣ quantity እዚህ ጋር አለ። ስለዚህ ሁለቱን ምን ሆነ ማለት ነው? ለዚህ ይካፈላል ማለት ነው። ስለዚህ ይሄ ደግሞ ማለት ምንድን ነው? Average product ብለን የምንጠራው ምን ብለናል? Quantity of the product ሲካፈል ለምንድን ነው ብለናል? ለ labor ብለን ነበር አይደል? ስለዚህ ይሄ ደግሞ ከተገለባበጠ ምንድን ነው የሚሆነው ማለት ነው? One over ምን ስታረጉት AP ስታረጉት ከማጋ ይሆናል ማለት ነው። ምን ይሆናል ማለት ነው? L over Q ጋር ሆነ ማለት ነው። ስለዚህ በ LQ ፋንታ ማን እተካለሁ ማለት ነው? One over average product labor እተካለሁ ማለት። ስለዚህ ምን አረጋት ማለት በዚች ፋንታ ማን ተካው? ይችኛዋን ስተካት ምን ይሆናል ማለት ነው? One times of W times of one ሲሆን ይሄ ይመጣል። ከዛ one over P ይሆናል። ስለዚህ እዚህ ጋርም ስትመለከቱት average variable cost ከማጋ ከ average product labor ላይም ስትሄዱ ምንድነው? Inversely proportional ነው ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚያሳየው? This expression shows that the inverse of relationship average variable cost and average product labor is when average product labor is increasing, average variable decrease when average product labor is at the maximum ይልና average variable cost is at the minimum and when the final AP decline, average variable cost ደግሞ increasing ያደርጋል ይላል። ስለዚህ ይሄን point እዚህ ጋር እንዳትረሳ። አሁን ግራፉን ተመልከቱት። እዚህ ጋር ግራፉ ውስጥ በደንብ አድርጋችሁ ተመልከቱልኝ። የሁለቱን relationship በደንብ አሳያችኋለሁ እዚህ ግራፉ ላይ። እዚህ ጋር ማየት ያለባችሁ ምንድነው? ቅድም ምን ብለናል? Marginal product እና ምን ብለናል? Marginal product labor እና marginal cost ብለናል። ስለዚህ inversely proportional አላለም። ስለዚህ one of the others ምንድነው ምናቸው? Mirror ናቸው ማለት ነው። ማና ማን ነው mirror የሆኑት? Marginal product labor እና marginal cost። ተመልከቱት። የ marginal product እዚህ ጋር ከፍ ብሏል አይደል? ስለዚህ በ mirror ብታሳዩት ምንድነው? ገልብጦ አይደል የሚያሳዩት? ይኸው ገልብጦ አሳይቷል እዚህ ጋር። ስለዚህ the mirror of marginal product labor, marginal product cost አዩ። ስለዚህ ይሄ mirroring ነው ሁለቱ። በተጨማሪም average product labor እና average variable cost ኣችን ብትመለከቱ mirror ነው። እዚህ ጋር እንደምታዩት ወደ ላይ ነው አይደል ያለው የነበረው፣ እዚህ ጋር ስትመጡ ወደ ታች ይወርዳል። አዩ። ስለዚህ እዚህ ጋር የምትመለከቱት የሁለቱ ጥምርታ ውጤቶች ስትመለከቱ አንዱ ለአንዱ inverse ናቸው፣ አንዱ ለአንዱ ደግሞ inverse ምንድን ናቸው? Mirroring ናቸው። አይ ስለዚህ ይህችን point relationship between short run production of cost curve ስትመለከቱ እነዚህን በደንብ አድርጋችሁ ያዙልኝ እና በዚህ መልኩ እንድትረዱልኝ። Okay፣ እዚህ ጋር from the above figure የሚለን እንደምታዩት እዚህ ጋር የሚላቸዋል marginal curve ኣችን the mirror of image of marginal product labor's curve, average variable cost curve mirroring of average product labor curves ይለናል። ስለዚህ እነዚህ point ኦች እዚህ ላይ እንዳትረሱ። Okay፣ የዛሬ ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ደስ በሚል በአማረ unit 5 እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ከ elementary እስከ ዩኒቨርሲቲ ድረስ ስለሆነ ይሄ ቻናል ትምህርቶችን እያዘጋጀን ያለ ነው። ስለሚያገዛችሁ share አድርጉልን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።